ሰላም ጤና ይስጥልን። ዜና ማንቂያ ደወል ከበኩረ ሰባኪያን ምህረተአብ አሰፋ ጋር በማንቂያው ደወል አብረው ደከመኝ ሰለቸኝ ሳይሉ በገጠርና በከተማ የሚያገለግሉ ወጣቶች ታሰሩ። ተጨማሪ አለን። መምህር ምህረተአብ አሰፋ በደብረ ዕንቁ ቅድስት ልደታ ለማርያም መጋቢት 11 ቀን በመስቀለኛ ቦታ ታላቅ የማንቂያ ደወል ዝግጅት በማዘጋጀት ሕዝበ ክርስቲያኑን ኑ ወደ መስቀሉ ስፍራ እንሂድ በማለት ጥሪ ማድረጉ ይታወቃል። በዚህ ሁኔታም የተሸበረውና የተደናገጠው የፖሊስ አካል ወደ ቤተ ክርስቲያኑ በመሄድ የደብሩን አስተዳደርና ሰንበት ተማሪዎቹን እንዲሁም የአካባቢውን ወጣቶች በማሰባሰብ ጉባኤውን ሰርዙት ይላቸዋል። የደብሩ አስተዳደርና ወጣቶቹ ግን በፍጹም ጉባኤውን አንሰርዝም፣ የኦክስጂን ያህል ያስፈልገናል ይሉታል። ፖሊስም ነገሩ እንደከረረና የወጣቶቹና የአባቶች አቋም ጽኑ እንደሆነ ተገንዝቦ ጉባኤውን አድርጉ፣ ነገር ግን ሰባኪ ወይንም መምህር ቀይሩ፣ መምህር ምህረተአብ ከሚመጣ ሌላ ሰው እንዲመጣ ጋብዙ ይላቸዋል። የደብሩ ወጣቶችና የሰበካ ጉባኤው አስተዳደር እንዲሁም የቤተክርስቲያን አባቶች ከሰንበት ተማሪዎቹ ጋር ህብረትና ግንባር ፈጥረው በፍጹም የጋበዝነውና የጠራነው መምህር ምህረተአብን ነው። መምህር ምህረተአብ ህጋዊ የቤተክርስቲያናችን አገልጋይ ነው። በህጋዊ ደብዳቤ ጥሪ አድርገንለታል። እሱም መርሃ ግብር ይዞልን ወደኛ ይመጣል። በፍጹም አንገታችን ይቆረጥ፣ መምህር ምህረተአብን አንቀይርም ይላሉ። በዚህ ሁኔታ የተደናገጠውና በአቋማቸው ጽኑነት ግራ የተጋባው ፖሊስም ከመምህር ምህረተአብ አሰፋ ጋር የሚመጡትንና በማንቂያው ደወል ሁል ጊዜ የሚያገለግሉትን የሚያስተናብሩትን ከመምህር ምህረተአብ አሰፋ ጎን ቆመው አለን የሚሉትን ወጣቶች ያለ ክፍያ፣ ያለ ገንዘብ፣ ያለ ምንም ስጦታ ጊዜያቸውን፣ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ሰጥተው ደከመኝ ሰለቸኝ ሳይሉ ለቅድስት ቤተ ክርስቲያን ዘብ የቆሙትን ቢምቢ እየበላቸው በጀርባ እየተጫኑ ቅድስት ቤተ ክርስቲያንን በአራቱም ማዕዘን እያገለገሉ ያልነቃውን ወጣት እያነቁ በስነ ምግባር እንዲታነጽ ከመምህራችን ጎን ቆመው ትልቅ ስራ እየሰሩ ያሉትን ወጣቶች ከየቤታቸው ማደን ጀመረ። በአሁኑ ሰዓት አራቱ በቁጥጥር ስር ውለዋል። ሌሎች በቁጥጥር ስር ያልዋሉ 16 አሉ። ለምን ያዛችሁን? ለምን ተያዝን? ምክንያቱ ምንድን ነው ብለው ሲጠይቁ ከመምህር ምህረተአብ አሰፋ ጋር በማገልገላችሁ ነው። ምክንያቱ መምህር ምህረተአብ ነው። ምክንያቱ የማንቂያ ደወል መንፈሳዊ ማህበር አባላት መሆናችሁ ነው ብለው ወደ ከፍተኛ ማዕከላዊ እስር ቤት ይወስዷቸዋል። በእስር ቤቱም ወጣቶቹ ቅዳሜና እሁድን ካደሩ በኋላ ሰኞ ፍርድ ቤት ቀረቡ። በችሎቱም ፊት ፖሊሱ እንዲህ አለ። አቶ ታዲዮስ የሚባለው ፖሊስ እንዲህ ሲል ይናገራል። ለምን አመጣቸው? በምን ወንጀል አገኛቸው? ተብሎ ሲጠየቅ መጀመሪያ ላይ ሲይዛቸው ከመምህር ምህረተአብ አሰፋ ጋር በማገልገላችሁና የማንቂያ ደወል አባላት በመሆናችሁ ምክንያት ነው ብሎ ነበር። አሁን ግን ይህ እንደማያዋጣና የትም እንደማያደርስ ሲረዳው ወዲያውኑ ሐሳቡን ቀይሮ በአድዋ ምክንያት ነው ይላል። በአድዋ በዓል ላይ አንድ የተከሰሰ ወጣት ቆሞ ነበር። ከነሱ ጋራ የማንቂያ ደወል አባላትን እና አሸናፊን ቢልልኝንና ቶማስን በመደመር ከዚህ በአድዋ ምክንያት ከተከሰሰው ሰው ጋራ ሲረብሹ ነበር ይላል። ወጣቶቹም በዚህ ሰዓት በፍጹም እኛ በዕለቱ ይህንን አላደረግንምም፣ በቦታውም አልነበርንም። በእርግጥ አድዋን ማክበር በአድዋ ዕለት መዘመር ያስከብራል እንጂ አያዋርድም። ነገር ግን እንደ አጋጣሚ ሆኖ በዕለቱ አልነበርንም። ይህ አብሮን የተከሰሰውን ሰውም አናውቀውም ይላሉ። ያም ሰው አዎ እኔም ያለ ዛሬ አይቻቸው አላውቅም ይላል። ፍጥጫው ቀጠለ። በዚህ መሃል ግራ የተጋባው ፖሊስ ተጨማሪ 10 ቀን ይሰጠኝ ነገሩን እስካጣራ ብሎ በማዕከላዊ በአራዳ ክፍለ ከተማ በሚገኘው ማዕከላዊ ሶስተኛ ፖሊስ ጣቢያ ላይ ለብቻቸው ሶስቱ ባለማህተቦች የማንቂያ ደወል መንፈሳዊ ማህበር አገልጋዮች በእስር ላይ ይገኛሉ። በእውነት ያሳዝናል። በእውነት እጅግ እረፍት ይነሳል። እነዚህ ወጣቶች በዕለቱ አልነበሩም። ቢገኙ ወንጀል አይደለም፣ ክብር ነው። ሰማዕቱ ጊዮርጊስ ወደ አድዋ የዘመተው የሚነግስበት፣ አባቶቻችን አርበኞቹንና ጀግኖቹን ገድላቸውን ትውልዱ የሚዘክርበትና የድል በዓሉን የሚያከብርበት የአድዋ በዓል ነው። የአድዋን በዓል ማክበር የአፍሪካ ኩራትን ማክበር፣ የዓለም አስደናቂ የሆነውን ድል ማክበር ራስን፣ ታሪክን፣ ሀገርን፣ ቤተክርስቲያንን ማክበር ነውና ወንጀልነት የለውም። አድዋን ማክበር ወንጀል ከሆነ የቱ ጽድቅ ሊባል እንደሚችል አልገባንም። እንግዲህ የተወደዳችሁ አድማጮቻችን፣ ይህንን መልእክት የምትሰሙ ባለማህተቦች፣ በዕለቱ የተከሰሱት ከመምህር ምህረተአብ ጋር አብረው የሚያገለግሉት አንደኛ አሸናፊ አሹ ዘመገናኛ እግዚአብሔር አብ፣ እንዲሁም ቶማስ ዘቦሌ መድኃኔ ዓለም ወይም ዘቦሌ ሚካኤል፣ ሶስተኛው ቢልልኝ ዘየካ ሚካኤልና ዘኡራኤል ዘቅድስት አርሴማ እየተባለ ይጠራል። እነዚህ ወጣቶች ባለማተቦች ናቸው። ስራቸውን እየሰሩ ማተባቸውን አጥብቀው ለሃይማኖታቸው ግንባር ተሰልፈው በስነ ምግባር በጨዋነት ቤተ ክርስቲያንን የሚያገለግሉ በሰፈሩ በሀገሩ የተመሰከረላቸው ሐቀኞች ናቸው። ይሁን እንጂ እነዚህ ልጆች ተከሰዋል። የሚገርመው በዕለቱ ቢልልኝ ወደ ዘብር ገብርኤል በጉዞ ማህበር ሄዶ እዛ ነበረ። ሁለተኛው ቶማስ ደግሞ በቦሌ መድኃኔ ዓለም አትክልትን ውሃ የማጠጣት ቀን ነበር፣ እያጠጣ ነበር። አሸናፊም ደግሞ ወደ ጅሩ አርሴማ ሄዶ ነበረ። እነዚህ ወጣቶች በሌሉበት ተከሰዋል። ዋናው ዓላማ ምንድን ነው? ኃጢአታቸው ምንድን ነው? ባለማዕተብ መሆናቸው ነው። ከዚሁ ጋራ መምህር ምህረተአብ እየዞረ ሲያስተምር ምህረተአብን ዙሪያውን ከመለመሉና ከሱ ጎን የቆሙትን ወንድሞቹን የተዋህዶ ልጆች ወደ እስር ቤት ካጎሩ በኋላ ብቻዬን ነኝ ብሎ እርሱም አገልግሎት እንዲያቆምና የስነ ልቦና ችግር ደርሶበት ከአገልግሎት እንዲታገድ ነው። ይህ ግን ፈጽሞ አይሆንም። ሶስት ወጣቶች ቢታሰሩ ሌሎች 30 ሺዎች አሉ። 30 ሺዎች ቢታሰሩ ቢገደሉ ሚሊዮኖችን ቤተክርስቲያን አላት። ዋናው ነገር እኛም በማሰር በመግፋት በማሰደድ የሚመጣ ለውጥ የለም። ይልቅ የታሰሩትን የሚመለከተው የመንግስት አካል ይፍታ፣ ቀርበን እንነጋገር። እንዲታጎልና እንዳይካሄድ ታስቦ የነበረው ጉባኤም ተካሂዷል። ይህ ሲደረግ የነበረው መምህር ምህረተአብ አሰፋ አጠገቡ ያሉ ሲታሰሩ ተደናግጦ የደብረ ዕንቁን ጉባኤ ይቀራል ብለው ነበረ። ግን ብዙዎች ሺዎች ከጎኑ ቆሙ። ለተዋህዶ ክብር ሲጮህ አብረው ጮሁ። በተራራማው ስፍራ በመስቀለኛው ቦታ ላይ አይደረግም የተባለው ጉባኤም ተደርጓል። ድል ለተዋህዶ። በቀጣይነት እንመለሳለን። ለማንቂያ ደወል ቲዩብ አዲስ የሆናችሁ subscribe አድርጉ፣ share አድርጉ።